لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
ዛን አሁን ያለው መካ የሱዲ ሰዎች ደግሞ ተሩዝና ተንቅልፍ በስተቀር የሚያውቁት እንደሌላቸው ማንኛቸውንም እናውቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማት ያ አህለል ቢድዓ፣ እንዴት ነው? ደህና እየሰራ ነው? Normal ነው፣ ችግር የለም። አሁን ላይ እንኳን አጠራጠርከን። የሳውዲ ሰዎች ከሩዝና ከእንቅልፍ ሌላ እንደማያውቁ እናውቃለን አላለም። በየትኛው ዋሂ ነው አንተ የምታውቀው? አንተ የአንድን ሰው ልብ ታውቃለህ አይደለም? የሳውዲ ሰዎችን ልብ አውቃለሁ የምትለው? አላህን ፍራ፣ ኢተቂላህ። ነሁና ሰርፍ ሲፈሰር እንደዚህ የእውቀት ጥግ ያደርሳል ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን አያውቁም አይደለም አንተ ልታውቅ ማለት ነው። የሳውዲ ሰዎች እንቅልፋም ናቸው፣ ከሩዝና ከእንቅልፍ ሌላ የሚያውቁት ነገር የለም አልክ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ የተወለዱ ሳውዲያ ናቸው። አቡበከር፣ ዑመር፣ ዑስማን፣ አልይ ምን ልታደርጋቸው ነው? ቁርአንና ሐዲስን ከየት አመጣህ አንተ ያዝከው ነው ወይስ አንድ ሰው ምሁር ለመሆን የግድ እንጀራና ሽሮ ያስፈልገዋል ነው ወይስ ድቢና ጫት? እናንተ አንድ ሀገር መውሊድ ካልተከበረበት ሀገር አይመስላችሁም? አንድ ሰው ጫትና ድቢ ካልቆረቆረ ሙስሊም አይመስላችሁም? አላህ ይምራችሁ። ወሰላሙ።
ምሮ ተውፊቅ ነው። የኢስላማዊ ቤተሰብ ውስጥ ያደገ፣ እሱ ሙስሊም፣ በአረብ ሀገር ብዙ የቆየ እና ከሱ የማይጠበቅን መጨረሻ ላይ ከመስራቱም ባለፈ ደግሞ በአደባባይ ላይ ይሄ የኔ ፍቅረኛ ናት ብሎ መናገሩ እሱ ወንጀል ሰርቶ እንደገና ወንጀልን መደበቅ ሲገባው ወንጀልን በአደባባይ ቢያንስ የሱ ተከታዮች በሙሉ ከሰሙ በኋላ የሌሎቹም ደግሞ ተከታዮች እንዲሰሙ በሚዲያ ላይ በጣም ተሰራጨ። ይሄ ነገር ሊቆረቆረው ለምን እንትን አላለም? ለምን አልቆረቆረውም? ይሄ ነገር ቢያንስ አንድ ወንጀል እኮ ሲሰራ ያችን ወንጀል መደበቅ ግዴታ ነው። ምክንያቱም ወንጀሉን እየተናገረ ሲሄድ ያ ወንጀል እየተሰራጨ ነው የሚሄደው። ያ ወንጀሉ እየተጻፈበት ነው በሰሙት ሰዎች ሁሉ ማለት ነው። ስለዚህ በተቻለው ነገር የተፈጠረው ነገር ከተፈጠረበት ውስጡን ለማጽዳት ወንጀሉን መደበቅ ግዴታ የሆነበት ነበር። ነገር ግን ይሄ ልጅ በጣም ተታሏል። ይቺ ልጅ በመልክ ማርካዋለች። ወንድሜ ልንገርህ፣ መልክም ጠፊ ነው። መልክ ጠፊ ነው። ገንዘብም ጠፊ ነው። ደግሞም ልንገርህ፣ የኛ ሙስሊም ሴቶች እኮ እጅግ በጣም የሚያምር እህቶች አሉን። ግን ይህን ሁሉ ተራም እንዲህ አንድ ከእምነትህ ውጭ የሆነችን ልጅ ያውም በፍቅር ደረጃ፣ ቆይ ሙስሊም ከሆንክ ህሊናህ እንዴት ነው የሚቀበልልህ? ሚስትህን ማንም ሲጫወትባት እያየህ በሚዲያ ላይ ማንም እያዞራት እንዴት ነው አንተ የምትወዳት? ይሄንን ነገር እንዴት ህሊናህ ሊቀበል ቻለ? ካፈቀርካት ከወደድካት የኔ የምትላት ስትሆን ላንተ ለብቻህ ነው ማድረግ ያለብህ አይደለም? ስለዚህ ወንድሜ በዚች ልጅ አትታለል። ይሄ ሻህዋ የወጣትነት ስሜት ዛሬ ላይ ላይታወቅህ ይችላል። ነገር ግን ወንድሞችህን እህቶች የሚመክሩህን ነገር ስማና ካለህበት ነገር ላይ ተመልሰህ ወደ እስላማዊ አኽላቅ ተመለስ። ሙስሊም በአደባባይ የኔ ፍቅረኛ የሚልን ነገር በፍጹም አይናገርም።
እኔ ወንጀል ሰራሁ እዩልኝ ማለት እኮ ነው። ሙስሊሞች እኮ በወንጀላቸው የሚያለቅሱ እንጂ ወንጀላችንን እዩልን ብሎ በአደባባይ የሚበትን አይደለም። እኔ መመክርህ ወንድሜ ይህን ቪዲዮ እንደ ራሴ አንተም በማጋለጥ ብር ለመሰብሰብ እንዳይመስልህ። በውስጥ መስመር ባገኝ በመክርህ ደስ ይለኛል። ምክንያቱም ምናልባት የአንዳችንን ምክር ተሰማለህ ብዬ ስለማስብ አብዛኛው ሰው በ comment ም በምን የሚጽፍልህ ታምራላችሁ፣ ጥሩ ነው ምናምን ምናምን የሚሉ ነገሮችን አይተህ ሊሆን ይችላል። አንተን የሚወድህ ሰው ግን እንዲህ አይልም። ጥፋት ላይ ስትሄድ የሚመልስህ ሰው ነው ለአንተ ወንድም ማለት። አንተ ለኛ ሙስሊም ወንድማችን ከሆንክ ገደል ስትገባ ዝም ማለት አንችልም። አንተ ጥሩ ልጅ ነህ፣ ቆንጆ ልጅ ነህ፣ ገና ህፃን ነህ። ካንተ ብዙ ነገር ይጠበቃል። ካንተ እኮ ብዙ ነገር ቤተሰቦችን ሳይሆን አገርም ማስተማር የምትችል ልጅ ነህ። ግን ባልተጠበቀ ሁኔታ ራስህን ወደ ታች ያደረግከው ለምን እንደሆነ ባይገባንም አሁንም በቅርብ ተመለስ ወንድሜ። ይሄ ድርጊት ከአላህ Subhanahu Wa Ta'ala የሚያጣላህ ነው። ይሄ ድርጊት ምናልባት ገንዘብ ሊሰበስብልህ ይችላል። ወላሂ ገንዘቡ ግን አንድ ቀን ብትታመም የአንድ ቀን ሐኪም ቤት ሊሸፍንልህ አይችልም። ወንድሜ ከሃዲ የሆነን ሰው እንዴት አድርገህ የልብ ፍቅረኛ ልታደርገው ትችላለህ? በአላህ Subhanahu Wa Ta'ala የካደን ሰው እንዴት አድርገህ ልብህ እንዴት ተቀበለልህ? አንዳንድ ጊዜ ሚዲያ ያጠፋል፣ ሰውን ልጅ ያጠፋል ስንል እንደዚህ አይነት ነው። ከተውፊቅ ይህንን ነገር አንጠብቅም በፍጹም። አሁንም ሰዎች የፖሰቱብህን ቪዲዮ እንዲያጠፉልህ በይቅርታ መንፈስ ተነስተህ ያለፉ ወንጀሎችን ይቅርብ ለአላህ ተውበት አድርገህ አንተም ጋራ ያለን ቪዲዮ እንዲሁም ሌሎች የፖሰቱት ቪዲዮ ካለ እንዲያጠፉልህ መጠየቅ መቻል አለብህ። የሰራኸው ነገ አንተኑ አንገት የሚያስደፋ ነው። አይደለም በአኼራ በዱንያ ላይ ራሱ አንተን አንገት ያስደፋል። ይሄ አይነት ፍቅር ይቀጥል እንዳይመስልህ። ምክንያቱም ሙስሊም ነኝ ካልክ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተም ብቻ እንገዛለን፣ አንተኑ ብቻ ነው እርዳታ የምጠይቀው የሚል አላህን ሱብሓነሁ ወተዓላ የምታመልክ ከሆነ የሌላ እምነት ተከታይን ወደህ ልብህ ልታስገባ በፍጹም አትችልም። ልብህ ያልገባ ትዳር ደግሞ ልቀጥልበት አትችልም። ኢዘን መጀመሪያ ራስህን አረጋጋና የት ነው ያለሁት ብለህ ራስህን ጠይቅ። ወንድሜ እኔ ለአላህ ብዬ ነው የምወድህ፣ ግን ይሄ ድርጊትህ በጣም ነው ያስቀየመኝ። በጣም ወንጀለኛ አንተ ብትሆንም አንድ ወንድም እንዲህ አይነት ወንጀል ላይ ሲዘፈቅ ማየት የሚከብድ ነገር ነው። በአደባባይ እኮ ነው። ሰዎች ብዙ ይሳሳታሉ፣ ብዙ እንሳሳታለን ሰዎች በወንጀል። ነገር ግን ወንጀላችንን ደብቀን ወደ አላህ ተውበት እናደርጋለን። ይሄ ነው መስፈርታችን። ነገር ግን አንተ ወንጀል እዩልኝ ብለህ በአደባባይ በዓለም እኮ ነው ያሰራጨኸው። ምን ልታተርፍበት ነው? ሚስትህ ቀይ ስለሆነች በሷ ቪዲዮ ብር ልሰበስብበት፣ ከዚህ የተረፈ ነገር እኮ የለውም። በቃ ይሄው ነው። ኧረ ወንድሜ ራስህን እወቅ። ብዙ ወንድሞች መክረውሃል፣ ብዙ እህቶች መክረውሃል። ያንዳቸውን እንኳን ይቅርታ ወንድሞቼ፣ ይቅርታ እህቶቼ ብለህ የተናገርክበት ቪዲዮ የለም። እንዲሁም በአንድ ቪዲዮ interview ላይ ጓደኛ አለህ እንዴ ተብለህ ስትጠይቅ አይ እኔ ጓደኛ የለኝም፣ በእስላም እኮ ጓደኝነት አይፈቀድም የሚል ነገር ተናግረህ ነበረ። ሁለቱንም አቀናብረው ስላየሁት በጣም ገረመኝ። እዚህኛው ላይ በእስላም ጓደኝነት አይፈቀድም ባለው አፍህ፣ እዚህ ደግሞ ጓደኛዬን ፍቅረኛዬን ወቁልኝ ብለህ ስትመጣ አይጻረርም ወይ ሁለቱ? ያዕኒ እስልምና አይፈቅድም ካልክ አንተ ተፈቀድከው ደግሞ እስልምና ውስጥ አለሁ የሚለው ነገር አንተን አያጠራጥርህም ወይ? ወንድሜ ይህን ነገር በደንብ አድርገህ አስብበት። የአኼራ ጉዳይ ነው። ምናልባት በዱንያ ላይ 100 ዓመት ልትኖር ትችላለህ፣ 100 ምናምን ልትኖር ትችላለህ። ይሄ ሁሉ ነገር ግን ጠፊ ነው፣ ጠፊ ነው። ልክ ሳዑዲ አረቢያ መጥተህ የተወሰነ ዓመታትን ኖረህ ኢትዮጵያ እንደገባው ሁሉ በዚች ምድርም ላይ የመኖር ህጣ ፋንታህ ትንሽ ናት። ምንም እንኳን ብዙ ዓመታት ኖርኩኝ ብትልም እንኳን ከአኼራ ጉዳይ ሲነጻጸር እምንት ነች፣ ምንም ዜሮ ነች። የኛ በዱንያ ላይ ልንሰራ የሚገባል ለአኼራ ጉዳይ ነው። በጥፋታችን ይቅርታ እየተጠየቅን ተውባ እያደረግን መኖራችን ነው እንጂ በአደባባይ ወንጀሌን ወቁልኝ እያልን መኖራችን በዱንያም በአኼራም ክስረት ነው የሚያመጣብን። ኢዘን ወንድሜ ብዙ ሰዎች ስለመከሩህ ራስህን እንድታከባብር ሳይሆን ምን አይነት ወንጀል ላይ በወድቅ ነው ይሄ ሁሉ ወንድምና እህቶች የመከሩኝ ብለህ ራስህን እንድታስተነትን ብቻ ነው ይሄ ምክር። ምክሬን ከተቀበልከኝ ዛሬውኑ እንደምትመለስ እርግጠኛ ነኝ። ነገር ግን ይሄ ምክር ምንም አይሰራልኝም ካልክ ደግሞ መንገዴ ትክክለኛ እንዳልሆነና ወደ አዘቅት ክስረት ቦታ እየሄድክ እንደሆነ ራስህ እንድትረዳ ነው
ማለት ነው። ሳናስበው ከዕለት ዕለት ሐቂቀተን ማንም ለማይክደው ይሄኛውስ እሺ ኦሮሞና አማራ በቋንቋም በምንም በጣም የተለያዩ ናቸው ብለን ስናበቃ ቅርብ ጊዜ እየተከሰቱ ያሉ ነገሮችን ግን ስናይ ነቢዩ በህይወት ቢኖሩ ይሄን ቢያዩ ያለቅሳሉ ብዬ ነው የምገምተው። ምክንያቱም ሶሃባዎች አንዲት ክስተትን አስመልክቶ ሲጋጩባቸው እርስ በእርስ ምንድነው ያደረጉት? እሳቸው በጣም ፊታቸው ቀልቶ ከመከሩ በኋላ ይሄንን ነገር ከእግሬ ስር አስገብቼ ረግጬዋለሁ፣ ይሄ የጃሂልያ ስርዓት ነው አሉ። ዛሬ እኮ ማለት ነው አፋርና ዒሳ ሁለቱም ሽርጥ ለባሾች ሆነው ሁለቱም ፍየል አርቢ ግመል አርቢ አንድ ቦታ እየኖሩ ይገዳደላሉ። እኛ እንደ ሙስሊም መፍትሄ ልንሰጥ የሚገባው አገሪቱ በማይሆን ሁኔታ ነው እየተዘወረች ያለችው፣ ማንም ለማይክደው ይሄ ወደ ዘር ከተሄደ በኋላ እኛ ሙስሊሞች እንዳንከባበር። አሁን ቅርብ ቀን የራያ ልጅ ነው ልጁ ከሳውዲ ነው የደወለልኝ። ልጁን አውቀዋለሁ እንዲሁም ማለት ነው። እዛ የሆነች የወሎ ልጅ ሊያገባ ብሎ አባቷ በፍጹም አንሰጥም ከነሱ ጋር ደም ተቃብተናል ነው ያለው። እና እየተፈላለጉ ልጆቹ እምቢ ተባሉ ማለት ነው። እና አቡ አሚራ እኔ መፍትሄ ፈላጊዎች ብንሆን ኦሮሞ ወንድሞቻችን ጋር ያሉትን በቃ በደንብ ሊረዱን ይችላሉ የምንላቸውን ይዘን ይሄ ደም መፋሰሱ መፈናቀሉ ምን ላኢላሃ ኢለላህ የሚለው ብቻ ነው ሊያቆመን የሚችለው። እርስ በእርስ በጣም በቃ ይሄ public dialogue ሊኖረን ይገባል። በቃ በሰፊው ዲኑ ይመለከታቸዋል የሚባሉ ሰዎች በጠቅላላ፣ ምክንያቱም ከአላህ መብት በኩል የውመል ቂያማ ላይ የመጀመሪያ የሚጠየቀው ነገር የሰላት ጉዳይ ነው። ሰላቱ ከተሟላለት ሰውየው ያልፋል። ከሰው መብት በኩል ደግሞ የመጀመሪያ የሚጠየቀው የደም ጉዳይ ነው። በሚያሳዝን ሁኔታ ዛሬ በጣም ቡድን ቡድኑ እየከበደ መጥቶ የሙስሊሞች ደም በየቦታው እየፈሰሰ ነው፣ በሚያሳዝን ሁኔታ ማለት ነው። እና እኔ ሀቂቀተን ለመፍትሄ ብንዘጋጅ፣ በተለይ ደግሞ እንዲህ የሚያናዱ dialogue ኦች public ላይ ባይደረጉ። አሁን አንድ ኦሮሞ ወንድማችን የሆነውን ሰው እንዲህ ሁለት አድርጎ ካስገባው አማራው የሚያናድ ነገር ቢናገር አማራው እናንተ ድሮንም ከእናንተ ምን ይጠበቃል? ምክንያቱም የሰው ልጅ ሲናደድ የሆኑ የሆኑ ነገሮች ይላል። አሁን ይሄ ወንድማችን ንዴት ውስጥ ገብቶ የሆነ ነደድ ነደድ ሲያደርገው አየን አይደለ? ስለዚህ እንዲህ አይነት ነገሮች ጥሩ አይደሉም ባይ ነኝ አቡ አሚራ።
በቃ እናንተ መወያየት አለብን የምትሉ፣ መፍትሄ እናመጣለን የምትሉ ወንድምና እህቶች፣ ይሄን አንደኛ ሁሉ ሰው ሲሰማው ምን ይሆናል? እታች ያለው ሰው በእድሜም ትንሽ ነው፣ በብስለትም ትንሽ ነው። ይሄን ነገር ተቅዲር ማድረግ አይችሉም። ከዛ የሆነው አማራ ሲቆጣ ቢያዩ ለካ አማሮች እንደዚህ ናቸው፣ እንዲህ ይጠሉናል ማለት ነው። እንዲህ እንዲህ አይነት ነገር ከሚሆን ሰው ዲኑንም ካልተማረ ዱንያም ካልተማረ ከውጭ ሀገር የሚመጣ ሞባይል ብቻ እየሸጠ ሰው ይኖራል እንዴ? እንደዚህ እኮ አይደለም። ምንድን ነው እዚህ ሀገር ላይ ላለመበደል ላለመጨቆን ራሱ እኮ ready ሆኖ መገኘት፣ በቃ ሙያ መማር። በጣም ብዙ ወንዶች እንግዲህ ቅርብ ቀን አቡ አሚራ ወደ ኢትዮጵያ መጥታ ይሆን ባላቅም በሚያስደነግጥ ሁኔታ ከሸቀጣ ሸቀጥ ሱቅ በ1000% የሚበልጥ ጫት ቤቶች ታያለ። Even በመኪና deliver ጫት ይደረጋል። ልክ እንደ ነርሶች ጋውን ተለብሶ ጫት ይሸጣል። ከኦሮሚያ ክልል በጣም ብዙ ጫት ይገባል። ኦሮሚያ ክልል ላይ እነ ሀረር ምናምን ሰው አይሰራም። ጅማ ላይ ሰው አይሰራም፣ ጫት ነው የሚቅመው። እንዲህ አይነት መፍትሄዎች ላይ ብናወራና ማህበረሰቡ ያኔ አቅሉ ልክ ሲሆን ቆም ብሎ ለማሰብ ይሄ እኮ ወንድሜ ነው፣ ሀታ ወንድሞቻችን አይደሉም እንበል፣ ክርስቲያኖችን ሰላማዊ ሆነው መንካት ይቻላል ያለው ማን ነው? ስለዚህ ከሸሪዓ እውቀት ስለተራቀ እኔ ወንድሞቼ በተለይ አረብ ሀገር ያላችሁ ከ30 በላይ የሆናችሁ በደንብ ማሰብ ስለምትችሉ እታች ያሉትን ወጣቶች እናት እንደዚህ ትሁን ምናምን እኔ እደነግጣለሁ አንዳንዴ ሳያውቁት ቀርተው ነው ሀዲሱን ወይስ የሰው እናት መሳደብ፣ ብዙ ነገሮች ማለት እየተለወጡ ነው ብዬ ገምታለሁ። አንተም ትረዳዋለህ፣ እዚህ ከነበርክበት በላይ ብዙ ነገሮች ተለውጠዋል። እና ወንድሜ እዚህ ነገር ላይ ለምን አንሰራም ባይ ነኝ። እስኪ ያንተን አስተያየት ደግሞ ልስማ።
አዎ ጥሩ ነው ኡስታዝ። ያው በጣም ብዙ የሚሰራባቸው ነገሮች አሉ። ሀቂቀተን አሁን ያለው ፖለቲካ ላይ ከመጨማለቁ የተነሳ እና ሁሉም ጎጥ ከመያዙ የተነሳ ነገሮች እየተወሳሰቡ መጥተዋል። አሁን sure ኡስታዝ እዚህ ፋኖ የሚለው አመለካከት ላይ ብዙ ችግር ያለብህ አይመስለኝም። ያው ምክንያቱም ሰላምን የማይፈልግ የለም። ልጆቻችን ሀገር አስገብተን በሰላም መኖርን የሚመኝ።